የመልማት አቅሙ ሰፊ የሆነው የጎንደር ቀጠና በሰላም እጦት እየተፈተነ መሆኑን የአማራ ክልል ርዕሰ መስተዳድር ዶክተር ይልቃል ከፋለ ተናገሩ። የጎንደር ቀጠና ሰላምን ሁሉን ስልቶች ተጠቅሞ ማስፈን በሚል የሰሜን ማዕከላዊና ምዕራብ ጎንደር ዞኖች የሰላምና ደህንነት የምክክር መድረክ ዛሬ ተካሂዷል። የምክክር መድረኩን የተከታተለው ባልደረባችን ለይኩን አለም በቀጥታ መስመራችን ላይ ይገኛል። ለይኩን፣ እንደምን አምሽተሃል? በመድረኩ ላይ ምን ምን ሀሳቦች ተነሱ የሚለውን ለተመልካቾች ብታደርስልን።
አመሰግናለሁ ዶክተር ይልቃል ከፋለ። የአማራ ክልል ርዕሰ መስተዳድርና ሌሎችም የክልሉ ከፍተኛ የስራ አመራሮች በተለይም የተጠቀሱት የሰሜን ጎንደር፣ የምዕራብ ጎንደር፣ የማዕከላዊ ጎንደርና የጎንደር ከተማ አስተዳደር የስራ ኃላፊዎችና ሌሎችም ከነዚህ ከተጠቀሱት አካባቢዎች የመጡት የህዝብ ተወካዮች ናቸው በዚህ ጉባኤ ላይ የተሳተፉት። የዚህ ጉባኤ ዋና ዓላማ ይህ ቀጠና ከፍተኛ የሆነ የመልማት አቅም ያለው፣ የመበልጸግ አቅም ያለው፣ እስካሁንም በዛ መልኩ የሚገለጽ ነበር። ላለፉት ዓመታት ግን ከዚህ ደረጃው በመንሸራተቱ እንደገና ወደዚህ ደረጃ ወደ ተሻለውም ልማት ለመምጣት የሰላምን ጉዳይ መፍታት የመጀመሪያው ጉዳይ ነው በሚል መግባባት ላይ ለመድረስ ነው የዚህ ጉባኤ ዋና አስፈላጊነት። በዚህም ርዕሰ መስተዳድሩ አንስተዋል። የአማራ ክልል በአጠቃላይ ሰፊ የመልማት አቅም አለው። ከዚህ ውጭ ደግሞ የምዕራብ ጎንደር አካባቢ ኢትዮጵያን ሊቀልብ የሚችል የመልማት አቅም ያለው የእርሻ ምድር ነው። የአርማጭሆ አካባቢ በከብት እርባታ፣ በእንስሳት ልማት በጣም የሚታወቅ አካባቢ ነው። ጎንደር የከተሞች እናት ናት። ጎንደር የቱሪስቶች መስህብ ያላት ዓለም አቀፍ ከተማ ናት። እንዲሁ ሌሎችም እንደዚሁ። ይሁን እንጂ በሰላም እጦት ምክንያት ይህን ሁሉ መጠቀም አልተቻለም። ባለፉት ዓመታት እነዚህ የጠቀስናቸው ነገሮች ሁሉ ከደረጃ እየወረዱ መጠቀምም ሳንችል ቀርተናል። በዋናነት ደግሞ የሰላም እጦት ነው። የሰላም እጦቱ አሸባሪው ህወሓት የሰነዘረው አንድ ሆኖ ውስጥ ለውስጥ ያለው እርስ በርስ መገዳደል፣ እርስ በርስ ጸብ፣ እርስ በርስ አለመስማማት ደግሞ የበለጠ ጎድቶናል ነው ያሉት ርዕሰ መስተዳድሩ። በዚህም ሊገኝ የሚችለውን ጥቅም አሳጥቶናል። በእነዚህ አካባቢዎች ለምሳሌ ጠቅሰዋል። ራስን መመገብ እንኳን እስኪሳን ድረስ እርስ በርስም ተፈናቃዮች እንዲጨምሩ በማድረግም እንዲሁ ታላላቅ ችግሮች እያጋጠሙ ነውና አሁን ሰላም ብቻ ነው የሚያስፈልገን፣ ወደ ሰላም እንምጣ የሚል መልእክት አስተላልፏል። እንግዲህ ከየአካባቢው የመጡ ሰዎችም ሀሳብ ሰጥተዋል። በዋናነት የሰጧቸው ሀሳቦች የሰላምና የጸጥታ ጉዳዮች፣ የመልካም አስተዳደር ጉዳዮች፣ የልማት ጉዳዮች፣ የመሰረተ ልማት ጉዳዮችና ተያያዥ ጥያቄዎችን አንስተዋል። በዚህም እንግዲህ በዋናነት በክልሉ የተለያዩ ፈተናዎች አሉ። አሸባሪው ህወሓት የሚሰነዘር ተሰንዝሮ የነበረ ጥቃት አሁንም አልፎ አልፎ ስጋት ያለበት አካባቢ ነው። ከዚህ ውጭ ጽንፈኛው የጉምዝ ታጣቂ ቡድንም በዚህ ውስጥ ይጠቀሳል። ከዚህ በተጨማሪ ጽንፈኛው የቅማንት ቡድንም በዚህ ውስጥ የሚጠቀስ ነው። በዚህ መካከል እንግዲህ ያለፉትን ዓመታት በእነዚህ ችግሮች ማጥ ውስጥ መክረማችን የበለጠ ዋጋ አስከፍሎናል ብለዋል። በትኩረት ደግሞ የቅማንት ጉዳይ በጣም በትኩረት ሰፊውን ጊዜ ይዞ የተነሳው ይህ ነው። ሰዎች ወይም ሌሎቹ መከፋፈልን የሚያልሙ ሰዎች፣ አካባቢው እንዳይጠቀም እርስ በርስ እንዲገዳደል የሚፈልጉ ሰዎች የቅማንትን ነገር አንስተው ላለፉት 7 ዓመታት በተለይ በጎላ መልኩ ሲያገዳድሉ፣ እርስ በርስ ሲያጠፋፉ ከርመዋል። አሁን ይህን መዝጋት አለብን የሚል መልእክት ተላልፏል። ከአስተያየት ሰጪዎቹ የሚገርም ነገር ነው እየሰማ ነው። ከቤተሰቦቻችን መካከል አንዱን ቅማንት ነህ፣ አንዱን አማራ ነህ እያሉ ይለዩ ነበር። በዚህ የተፈናቀለው፣ መንገድ ወጥቶ የቀረው፣ የተገደለው ብዙ ነው። ስለዚህ ይህ እኛ ምንለያይ አይደለንም፣ አንድን ሰው የመክፈል ያክል ነው፣ አንድ ነን። ነገር ግን በስም ምክንያት እንኳን በዚህም ምክንያት እየከፋፈሉ እርስ በርስ ያገዳድሉናል። ሁላችንም አንድ ወገኖች ነን። አንድ ላይ የደማን፣ አንድ ላይ ያደግን፣ አንድ ላይ የኖርን አንድ ህዝቦች ነን። ስለዚህ ይሄ መከፋፈል ይቅርና ለሰላም እንምጣ የሚል ከተሰብሳቢዎችም የተነሱ ሀሳቦች ናቸው። ከዚህ በተጨማሪ መሰረተ ልማቶቹም እንዲሁ የሚነሱ ናቸው። ከጎንደር ከተማ በብዙ መሰረተ ልማት ጥያቄዎች ተነስተዋል። የስራ አጥ ቁጥር እየጨመረ ነው። በከተማው ያለው የቱሪስት ቁጥርም ፍሰት በጣም እየቀነሰ ነው። ከዚህ በተጨማሪ ደግሞ ሰዎች ያለ ጉቦ የማይፈጸም ነገር እየበዛ ነው። ጉቦ ታላቅ መሰረታዊ አገልግሎት ለማግኘት ታላቁ መንገድ ሆኗል የሚልና በሌሎችም የመሰረተ ልማት ዝርጋታዎች በአጠቃላይ በዞኖቹ ማለት ነው ተነስተዋል። ከዚህ በተጨማሪ እንግዲህ በቀጣይ ምን እንስራ የሚሉም ከመድረኩ ተነስቷል። ከሃይማኖት አባቶች አሁን መስማማት፣ አሁን ለሰላም መቆም ያስፈልጋል ብሏል።
አንዳንድ ምዕራብ ዞኖች አካባቢ፣ ምዕራብ ጎንደር አካባቢ፣ ከመተማ አካባቢ፣ ከአርማጭሆ አካባቢ መጡ፣ ከሌሎችም አካባቢ መጡ። አሁን አይከል ከሚባል ከተማ በተለይ የመጡ ሰዎች መውጣት መግባት በጣም ከባድ ሆኖብናል። አሁን እና ያሉ ስንመለስ እንኳን በአጀብ ነው የምንመለሰው። እንዴት አይነት የሰላም ጥበቃ እንዳለን መመልከት ትችላላችሁ የሚል ነገር አንስቷል። እንግዲህ ከመድረኩም በኩል አዎ የሰላም ችግሮች አሉ፣ ነገር ግን በመቀናጀት አለመስራታችን ይህን ፈጥሮታል። በቀጣይ ተቀናጅተን እንስራ የሚል አቅጣጫዎች ተቀምጠዋል። አቅጣጫዎችን የተወሰነ አንስቼ እጨርሳለሁ። በዋናነት የመጀመሪያው የተባለው ሁላችንም ለሰላም እንቁረጥ፣ ነገሮችን ወደ ሌሎች ከመወርወር ውጭ በውስጣችን እናያቸው። ለምሳሌ በእነዚህ ጽንፈኛው ቅማንት በህወሓት ይደገፋል፣ በሱዳን ይደገፋል። እውነት ነው ሊደገፍ ይችላል። ነገር ግን እኛ ካልደበቅነው ምንጩ ይደርቃል። ስለዚህ ከውስጣችን ያለውን አውጥተን ለህግ እናቅርብ የሚል ነገር ተነስቷል። ከዚህ በተጨማሪ ርዕሰ መስተዳድሩም ጥሪ አቅርበዋል። በጫካ ያሉ በደም በሌላም በሌላም ምክንያት ጫካ ከህግ ወጥተው ጫካ ውስጥ ያሉም እንዲመለሱ ለዚህም አንዳንድ አካላት ጅምር ስራዎችን ሰርተዋል። ይመለሱ። በህግ አግባብ የሚታየው በህግ አግባብ ይሁን። የሁሉም መጨረሻ ግን ህግና ሰላም ነው። በህግ የሚታየው በህግ ያልቃል። በሰላም አማራጫችን ግን በሰላም እንራመድ የሚል ነገር አንስቷል። በዚህም በሚቀጥሉት 2 ወራት ውስጥ ዳግም የሚገመገም ሆኖ በሚቀጥለው አንድ ሳምንት ውስጥ በክልል ደረጃ፣ በዞን ደረጃ፣ በወረዳ ደረጃ፣ በከተማ እስከ ቀበሌ የሚገመገም የአፈጻጸም ስርዓት ወርዶ ይዘረጋል ብለዋል። ከዚህ በተጨማሪ የጸጥታ ኃይሉ ሚሊሻው፣ ፋኖ፣ ሌላውም የሚያስፈልገው ልዩ ኃይሉና ሌላውም ካስፈለገ የሚጨመረው ኃይል በሙሉ ተቀናጅቶ በተጠቀሱት አካባቢዎች ችግር አለባቸው በሚባሉ አካባቢዎች የተጠናከረ ስራ ይሰራል። ነገር ግን አሁንም የህዝብ እርዳታ ያስፈልገናል ብሏል። የጸጥታ ኃይሉ በደፈጣ የሚመታ ከሆነ፣ የጸጥታ ኃይሉ መጥቶ መረጃ ማያገኝ ከሆነ አሁንም ትርፉ ድካም ነው የሚሆነው። ስለዚህ ከዚህ አዙሪት ለመውጣት ህዝቡና የጸጥታ አካላቱ ተቀናጅቶ ይስራ የሚል ነገር አንስተዋል። ከዚህም በተጨማሪ ሁላችንም እናጋልጥ፣ በውስጣችን በመካከላችን ያለው ለሰላም ስንል ዋጋ ከፍለን እናጋልጥ። በዚህ መንገድ ዞኖችን የተጠቀሱ ዞኖችን ከዛም ባለፈ ደግሞ ክልሉን ወደ ሰላም ማሻገር ይቻላል። ከዚህ በተጨማሪ ደግሞ ሀገራችን ያለባትንም የሰላም ጥያቄ መፍታት ይቻላል የሚል ነገር ተነስቷል። በዚህ መልኩ እንግዲህ መድረኩ የአንድ ቀን መድረኩ ተጠናቋል።
ባልደረባችን ለይኩን አለም እናመሰግናለን። መልካም ምሽት ይሁንልህ።